በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ገድለ ተክለ ሃይማኖት። አንድ አምላክ በሚሆኑ በአብ በወልድ በመንፈስ ቅዱስ ስም አምኜ በአብ ስም እናገራለሁ፣ በወልድ ስም አምናለሁ፣ በመንፈስ ቅዱስ ስም አመልካለሁ። በስመ አብ አውሎግሶን ማለት ለመናገር መብት ይሰጠኝ ማለት ነውና የእግዚአብሔር አብ ባለሟሎች፣ ቸሮች፣ አማላጆች የምትሆኑ እግዚአብሔር የልቦናዬን ዓይኖች ብርሃን ያደርግልኝ ዘንድ አሳስቡልኝ። እግዚአብሔር ያከበረው ቸር የአብ የወልድ የመንፈስ ቅዱስ ተክል የሚሆን ተክለ ሃይማኖት ከሰራው ከብዙ ስራው ጥቂት ነግራችሁ ዘንድ የእግዚአብሔር ወዳጅ ሰማይን እንደ ጣሪያ ምድርን በውሃ ላይ እንደ ስጋጃ የዘረጋት እሱ ድንቅ ረቂቅ የሚሆን የጌትነቱን ምስጢር ትናገር ዘንድ አዎን ዓይነ ልቦናህን ብሩህ ያደርግልህ እልሃለሁ። መጉደል ከሌለበት ከጌትነቱ ባህር ቀድተህ ታረካን ዘንድ ማለት ፈጽመህ ትነግረን ታስተምረን ዘንድ በበጎ ስራ የሚጋደል የክቡር አባታችን የተክለ ሃይማኖትን ነገር ትነግረን ዘንድ ብሩህ በሚሆን በጌትነቱ እውቀት ልቦናህን ብሩህ ያደርግልህ በእውነት ለዘላለሙ። በባህሪ በሕልውና አንድ በሚሆኑ በሦስቱ ስም አምናለሁ ማለት ቅድመ ዓለም ከአብ ያለ እናት መወለዱን አምናለሁ፣ እረዳለሁ፣ በእምነቴም እጸናለሁ ማለት ነው። ሰማያት ከመፈጠራቸው አስቀድሞ ክቡር የሚሆን የአብ የባህሪ ልጁ ዘመን ሳይቆጠርለት ከጌትነቱ ጽናት የተነሳ ከሌላ ባህሪ ያልተገኘ በስሙ ማመኔን ያጸናልኝ ዘንድ በፍቅሩ ፍላጻ አነቃቅቶ ልቦናዬን ያነሳሳው ዘንድ በወልድ ያመናችሁ በሉ አጥብቃችሁ ለምኑልኝ። አባታችን ተክለ ሃይማኖት ለብዙ ዘመን የሰራውን ለመናገር እችል ዘንድ በእውነት ለዘላለሙ። ቅድመ ዓለም ከአብ ያለ እናት የተወለደ ከእመቤታችን ለመወለዱ ዘርአ ብእሲ ተቀድሞት ያልተገኘ የባህሪ ልጁ እሱ ሃይማኖትን ያጽናልህ። በነቢያት ይወርዳል ይወለዳል ተብሎ የተነገረ እሱ፣ ሐዋርያት ወረደ ተወለደ ብለው ያስተማሩት እሱ፣ በመንፈስ ቅዱስ መሰንቆ ቃኝነት የብፁዕ አባታችን የተክለ ሃይማኖትን ስራ ትነግረን ዘንድ የተዘጋ የልቦናን በር ይክፈትልህ። በአምላክነት በምትሰራ በጌትነቱ ፍቅር ፍላጻ የልቦናን መሰረት ያናውጠው በእውነት ያለ ሐሰት። በመንፈስ ቅዱስ ስም አመልካለሁ። አመልካለሁ ማለት ለመንፈስ ቅዱስ ለአብ ለወልድ እሰግዳለሁ ማለት ነው። ሶስትነታቸው ሳይታወቅ አስቀድሞ በባህሪ አንድ በሚሆን በአካል ሶስትነታቸው ከታወቀም በኋላ በባህሪ በሕልውና አንድ በማድረግ ሶስቱን አካላት ማመን እንደዚህ ነው። መንፈስ ቅዱስ በገለጸልኝ አንደበት እናገር ዘንድ በመንፈስ ቅዱስ መስታወትነት ሃይማኖቴን ይገልጽልኝ ዘንድ ክቡር የሚሆን ተክለ መንፈስ ቅዱስ የሚባል አባታችን ተክለ ሃይማኖት መከራውን ሁሉ እየተቀበለ ከሰራው ስራ ፈጽሜ እናገር ዘንድ እናንተ በመንፈስ ቅዱስ የከበራችሁ የክርስቲያን ወገኖች በሉ እስኪ ሃይማኖቴን አጽኑልኝ። በእውነት ሃይማኖትን ያጽናልህ፣ አንደበትን ይግለጽልህ። መንፈስ ቅዱስ በአንተ አድሮ ይናገር። በሰናኦር 72 ቋንቋ የገለጸ መንፈስ ቅዱስ ነውና፣ በሐዋርያት ላይ አድሮ በ72 ቋንቋ ያናገረ መንፈስ ቅዱስ ነውና፣ በእሳት አምሳል ያደረባቸው 72 ቋንቋ የገለጸላቸው መንፈስ ቅዱስ ነውና፣ አንተ የእግዚአብሔር ወዳጅ ለአንተም እንደነሱ እርሱ መንፈስ ቅዱስ ይግለጽልህ በእውነት ያለ ሐሰት። የተሰወረ ስራውንና ፍጹም የሆነ ስነ ምግባሩን ይግለጽልህ። በሦስቱ ስም አምኖ እየተቀዳደመ የሰራውን የስራውን ፍጹምነት ይግለጽልህ። ይህ ክቡር አባታችን ተክለ ሃይማኖትም ከአንተ ጋር ይኑር፣ በመዓልትም በሌሊትም በረድኤት አይለይህ። መከራውን እየታገሰ የሰራውን ስራ ሁሉ ጽፈህ እስክትፈጽም ድረስ ትርጓሜውን ይግለጽልህ በእውነት ያለ ሐሰት። የብፁዕ የክቡር አባታችን የተክለ ሃይማኖትን ገድል ጽፈህ ከጨረስክም በኋላ አንተንም እኛንም አይለየን፣ ኃጥእ የሚሆን ጸሐፊውንም በዚህ ዓለም በሚመጣውም ዓለም አይለየን፣ ለዘላለሙ በእውነት ይሁን ይደረግልን። አብን ወላዲ ወልድን ተወላዲ መንፈስ ቅዱስን ሰራጼ ብለን ምንም ላጠይቁ አካላት ሶስት ስላል በአካል ሶስት በባህሪ በሕልውና አንድ አምላክ ብለን አምነን በጌታችን በኢየሱስ ክርስቶስ አጋዥነት ንጹሕ ክቡር የሚሆን የአባታችን የተክለ ሃይማኖትን ገድል ለመጻፍ እንጀምራለን። ተክለ ሃይማኖት ማለት የአብ ተክል ማለት ነውና እናት አባቱ በሶስቱ ስም አምነው ጸንተው ቢለምኑ የተገኘ ነውና ልብ አድርጋችሁ ስሙት፣ ጸጥ ብላችሁ ስሙት። መንፈሳዊ በዓል አድርጉ። በምስጋና በመገዛት ሕሊናን በመወሰን ጌታ ምእመናንን በሚዋሃድበት ቀን በመከራ በክብር ትመስሉት ዘንድ ያን ጊዜ የነፍሳችን አባት አባታችን ተክለ ሃይማኖት ብላችሁ ትጠሩታላችሁ። እሱም እንዲህ ብሎ ይመልስላችኋል፣ እነሆ እኔ አባታችሁ አለሁ፣ እናንተም ልጆቼና ተወራራሾቼ ናችሁ ይላችኋል። ይህን አውቃችሁ በክቡር አባታችን በተክለ ሃይማኖት መታሰቢያ ቀን መንፈሳዊ በዓል አድርጉ። ዛሬ በዚች ቀን እንደ ትንሣኤ አድርጎ ዝክሩን የሚያዘክር ሰው ሁሉ በምስጋና ጸሎት በማድረግ ጧፍ ዕጣን በመስጠት መስዋዕት በማቅረብ የታረዘ በማልበስ የተራበ በማብላት ፍጹም አባት የተክለ ሃይማኖት ይለው ዘንድ ይገባዋል። እሱም እኔ አባት አለሁልህ ይለዋል። ምእመናን በሚወርሷት በመንግሥተ ሰማያት ከእሱ ጋር ያኖረዋል። ለሁላችንም እሷን መንግሥተ ሰማያትን ያድለን ለዘላለሙ በእውነት። የእግዚአብሔር ባለሟል በሚሆን በተክለ ሃይማኖት መታሰቢያ ቀን ንቆ አቃሎ እንደ ትንሣኤ አድርጎ መንፈሳዊ በዓል የማያደርግ ግን በሸዋ ክፍለ ሀገር በአውራጃውም ሁሉ በልቦና ንቆ አቃሎ ስጋዊ ስራ የሚሰራ ሰው ቢኖር ግን አክብሮ ደስ ብሎት ተዝካሩን በሚያዘክርበት በዚያች ቀን አባቴ ተክለ ሃይማኖት ሊለው አይገባውም። እሱም እኔ አባት አለሁልህ ሊለው አይችልም። ቃሌን አልጠበክም፣ ዝክሬን አላዘከርክምና አላውቅህም ይለዋል እንጂ። አባቴ የሚለው ዝክሩንም የሚዘክር ስሙንም የሚጠራ ግን ከእሱ ጋር የዘላለም ሕይወትን ያገኛል። ዝክሩን ያልዘከረ ቃሉን ያልጠበቀ ከርስቱ ከመንግሥተ ሰማያት የተለየ ይሆናል። ክርስቲያን ወይም ጻድቅም ኃጥእም ቢሆን የሞቱ ሰዎች ነፍስ ሁሉ ከክቡር አባታችን ከተክለ ሃይማኖት ዘንድ ሳያደርሱ አይወስዷቸውምና። አባታችን ተክለ ሃይማኖትን ባየ ጊዜ በመከራ ጊዜ ልጅ አባቱን እንዲጠራ አባቴ ተክለ ሃይማኖት ብሎ ይጠራዋል። እሱም እኔ አባት አለሁልህ ይለዋል። ይህችም ነፍስ ፈጥና ሄዳ ከአባቷ ከተክለ ሃይማኖት አጠገብ ትቀመጣለች። ኃጥእም ቢሆን ከአባታችን ከተክለ ሃይማኖት ዘንድ ሳይደርስ ወደ ሲኦል አይወሰድምና። የኃጥኡ ነፍስ ተክለ ሃይማኖትን ባየች ጊዜ አባቴ ተክለ ሃይማኖት ብላ ትጠራዋለች። ክቡር አባታችንም በዚች ነፍስ ጥቂት በጎ ስራ ባገኘባት ጊዜ ማለት ስሙን በመጥራት ዝክሩን በማዘከርም ቢሆን ቃል ኪዳን እንደተቀበለ ወደ ፈጣሪው አመልክቶ መንግሥተ ሰማያት ያገባታል። ለእኛም በልመናው የምናገኘው ይቅርታ ይደረግልን ለዘላለሙ በእውነት። ገድለ ተክለ ሃይማኖት ክፍል 15። ከዚህ በኋላ አባታችን ተክለ ሃይማኖት በየሀገሩ ሲመላለስ አንድ ቀን በባህር ዳር ተቀምጦ ሳለ ሰይጣን ከባህሩ ውስጥ ወጣ። ሰይጣኑም የአባታችንን ደቀ መዝሙር ያዘው። አንተ እርኩስ መንፈስ ከልጄ ውጣ እያለ በመስቀል ምልክት በላዩ አማተበ። ሰይጣኑም ዛሩም ደቀ መዝሙሩን ትቶ ፈጥኖ ሸሸ። ሊያመልጥም ወደደ። ብፁዕ አባታችን አማተበበት። ወደ ባህሩ ሊገባ ባይቻለው በጥልቁ ባህር ወደብ ቆመ። ብፁዕ አባታችንም ሄዶ በእጁ ያዘው። ያን ጊዜውኑ እጡ ወደቀና ኃይሉም ደከመና ለሁሉ በግልጥ ታየ። ብፁዕ አባታችንም ልጄ ለምን ትይዘዋለህ አለው። ሰይጣኑም ዛሩም ለእኔ እንደ ሰው ሁሉ መሰልከኝ፣ ስለዚህም እይዘው ዘንድ ደፈርኩ። ብፁዕ አባታችንም ስምህ ማን ነው አለው። ባህረ አልቅም ነው አለው። ብፁዕ አባታችንም እንግዲህ ከእኔ ጋር ትሄዳለህን ወይስ ወደ ማደሪያ ትመለሳለህ አለው። ከእንግዲህስ ወዲህስ ወደ ማደሪያዬ ለመመለስ አይቻለኝም፣ በማማተብህ ስልጣኔን ሽረኸዋልና አለው። አባታችን ተክለ ሃይማኖትም ወስዶ ገዝሮ ወደ ፍጹም ክርስቲያንነት ለወጠው። ስሙንም ክርስቶስ ሐሬው ብሎ ጠራው። ብፁዕ አባታችንን ሲያገለግለው ኖረ። ከጥቂትም ቀን በኋላ የምንኩስናውን ልብስ አልብሶ ወደ በዓቱ አገባው። ይህችውም ደብረ አስቦ ናት። ሞቶ መንግሥተ ሰማያት እስኪገባ ድረስ በተረፈው ዘመኑ ሁሉ መነኮሳቱን ደስ የሚያሰኝ እግዚአብሔርንም የሚወድ ሆነ። ከእስላሞች ነቢይ ከእላገም ወገን የሆነ ሰው ከተወለደ 2 ወር የሆነው ብላቴና ነበረው። ዕለትም ሳበችው፣ ምሕረትም ጠቀሰችው። ይኸውም ልጁ ለአባቱ እንደ ሽማግሌ ነገረው። ሰውየውን እንደ ብርሃን አምድ ቆሞ አየሁት፣ በዚያ የነፍስህን ድነት ታገኛለህና ወደ ሸዋ ሂድ አለህ ብለህ ለአባትህ ንገረው አለኝ። እኔ ተክለ ሃይማኖት ነኝ ብሎ ስሙን ለነገረኝ ፈጥነህ ወደ እኔ ና ብሎሃል አለው። አባቱም ይህንን ሰምቶ አይሆንም አለው። መላልሶም ነገረው፣ አልተቀበለውም። ሶስተኛም ደግሞ ነገረው፣ አላስተዋለም። ብርሃንን የተመላ ይህ ብፁዕ አባታችንም ለልጁ እንደታየው በበዓቱ ሆኖ ለአባቱ በመንፈቀ ሌሊት ተገለጸለትና ትንሹ ልጅህ የነገርህን ነገር ለምን አይሆንም ትላለህ አለው። ይህም ሰውዬ አቤቱ አይሆንም ያልኩት ምንድን ነው አለው። ብፁዕ አባታችንም ከዚያ የነፍስህን ድነት ታገኛለህ፣ ወደ ሸዋ ምድር ሂድ አለህ ብሎ ስሜንስ አልነገረህምን አለው። እየተንቀጠቀጠ ጌታዬ አዎን እውነት ነው አለው። ሁለተኛ ደግሞ ተክለ ሃይማኖት የምትባል አንተ ጌታዬ ነህን አለው። ብፁዕ አባታችንም አዎን አንተ የምትክደው የክርስቶስ ባሪያው እኔ ነኝ። አሁንስ በፈጣሪ አታምንምን? ያለዚያ ግን ከዚች ስፍራ እገልሃለሁ አለው። እየፈራ ከምትገለኝስ በፈጣሪ አምናለሁ አለው። ብፁዕ አባታችንም በጠዋት ተነስተህ ሚስትህን ልጅህን ይዘህ እስከ ፈጠጋር ድረስ ና፣ ከዚያው ታገኘኛለህ አለው። ጌታዬ መንገዱን አላውቀውም አለው። ብፁዕ አባታችንም በፈጣሪ ካመንክ እሱ ከዚያ ያደርስሃል አለው። ይህንንም ብሎ ተሰወረበት። ደንግጦ ከእንቅልፉ ነቃ። ያየውን ሁሉ ለሚስቱ ነገራት። እንግዲህ ምን እናድርግ? እኔ መቼም እሄዳለሁ፣ አንቺ ግን ብትወጂ ከኔ ጋር ነይ፣ አለበለዚያ የሕይወት መሪ የሆነ ልጄን ስጪኝ አላት። ሴቲቱም ለባሏ እኔም ካንተ አልለይም፣ የእግዚአብሔር ፈቃዱ ይሁን አለችው። ይህንን ብላቴናውን ይዘው ቤታቸውን እንደተከፈተ ትተው አብረው ሄዱ። በቤታቸውም ካለው ገንዘብ ከጫማ ብቻ በቀር ምንም ምን አልያዙም። ብፁዕ አባታችን ስለነገረው ራእይ እየተጨዋወቱ መንገዱን እንደሄዱ ሳያውቁ በአንዲት ቀን ከደዋሮ እስከ ፈጠጋር ደረሱ። ሰዎች ከዚያ ስፍራ በጌታችን በኢየሱስ ክርስቶስ ስም ሲዘምሩ ሰሙ። የዚች አገር ስሟ ማን ነው ብለው የአገሩን ሰዎች ጠየቋቸው። ፈጠጋር ነው አሏቸው። በአንዲት ሰዓት መድረሳቸውንም አደነቁ። የአገሩንም ሰዎች የእግዚአብሔር ሰው ተክለ ሃይማኖት የሚያድርበት ወዴት ነው ብሎ ጠየቋቸው። የሚያድርበትንም ነገሯቸው። ከሱም ዘንድ ደርሰው በፊቱ ሰገዱ። የመጡበትንም ምክንያት ነገሩት። ከሀገራችሁ መቼ ተነሳችሁ አላቸው። ብፁዕ አባታችንንም ዛሬ ማለዳ ነው አሉት። ብፁዕ አባታችንም ለሰው ልጆች ድህነትን እግዚአብሔርን አመሰገነው። አባታችንም የዚችን የዋሻይቱን መንገድ ማን አሳያችሁ አላቸው። የፈጠጋር ሰዎች ነገሩን አሉት። ከዚህ በኋላ አዳምንና ልጆቹን ለማዳን ከድንግል ማርያም በተወለደ በእግዚአብሔር ልጅ በኢየሱስ ክርስቶስ ታምናላችሁን አላቸው። አዎን፣ በነገርከን ሁሉ እናምናለን፣ አንተ ታላቅ ነቢይ ነህና አሉት። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አጠመቃቸው። እሱን ተስፋ ሕፃን ብሎ ጠራው። ልጁን ቂርቆስ ሚስቱንም ኢየሉጣ አላቸው። ስጋውን ደሙን አቀበላቸው። የቤተ ክርስቲያን መጽሐፍት ሁሉ አስተማራቸው። ከጥቂት ቀን በኋላም የምንኩስና ልብስ አለበሳቸው። ለቃሉም ጽሙድ ሆነው ኖሩ። ከዚህ በኋላ ተስፋ ሕፃን ተመልሶ ወደ እስላሞች አገር ወረደ። ከእነሱም ብዙዎችን እግዚአብሔርን ወደ ማምለክ መለሳቸው። የእኛ ሕግ ሐሰት ነው፣ የክርስቲያን ሕግ ግን እውነት ነው አላቸው። ነቢያቸው ነበርና ትውልዱም ከእነሱ ወገን ነውና ያምኑት ነበር። በእያንዳንዱ ቀን መቶ መቶና ሺህ ሺህ ያጠምቅ ነበር። ወደ አባታችን ወደ ተክለ ሃይማኖት ተመልሶ በሕይወቱ ዘመን ሁሉ እግዚአብሔርን ሲያገለግለው ኖረ። በዚያም ወራት ስሙ አባ ዮሐንስ የሚባል ጳጳስ ወጣና ወደ አባታችን ወደ ተክለ ሃይማኖት ላከበት። ለሁላችን አባት ለአሕዛብ መምህር ልትሆን እግዚአብሔር አንተን ከፍ ከፍ አድርጓልና ቀሳውስትንና ዲያቆናትን እንድንሾም ሃይማኖትንም እንድናቀና ወደ እኔ ትመጣ ዘንድ ቅድስናህን እማልዳለሁ ብሎ ላከበት። ብፁዕ አባታችንም ለመላእክተኞቹ ከጳጳስ ጋር ሃይማኖት አቀና ዘንድ ምስኪን እኔ ምንድን ነኝ? ነገር ግን እኔ ከሱ እንድባረክ ኑ እንሂድ አለ። በዳሞት አውራጃ ቀሳውስትንና ዲያቆናትን በሾመና ታቦት በባረከ ጊዜ ቅዱስ ሚካኤል ያመጣለትን ቅባ ሜሮኑንና የክህነት መስጫውን መጽሐፍ ይዞ ሄደ። ወደ እሱ ሄደው የእሱን ነገር ለጳጳሱ ነገሩት። አባ ዮሐንስም ደስ ብሎት ሊቀበለው ወጣ። አባታችንም ጳጳሱን አይቶ ከሩቅ እጅ ነሳ። ጳጳሱም እጅ ነሳው። መንፈሳዊ ሰላምታን ተሰጣተው ጳጳሱም እጅግ አክብሮ ወደደው። ጳጳሱም የእግዚአብሔር ሰው ተክለ ሃይማኖት ባርከኝ አለው። ብፁዕ አባታችንም ጳጳስ እባርክ ዘንድ እኔ የሚገባኝ አይደለም፣ ነገር ግን አንተ ተባርከኝ ዘንድ አገባብ ነው አለው። ይህንንም ብሎ አይሆንም አለው። ከብዙም ክርክር በኋላ ጳጳሱ አባታችን ተክለ ሃይማኖትን ባረከው። በኢትዮጵያ እኩሌታ ኤጲስቆጶስ ሁን፣ እኔም በእኩሌታዋ እሆናለሁ አለው። ብፁዕ አባታችንም ለእኔ ለመጻተኛው ይህን ሥራ አይገባኝም፣ ይህንስ የምወደው ከሆነ ከእግዚአብሔር ዘንድ ቀድሞም ታዝዤ ነበር። በመልአኩም እጅ ክህነት የሚሰጥበትን መጽሐፍና ቅባ ሜሮኑን ልኮልኛል። እነሱም እነሆ እኒህ ናቸው ብሎ አሳየውና ለእሱ ሰጠው። ጳጳሱም ለብፁዕ አባታችን እጅ ነስቶ መጽሐፉንና ሜሮኑን ተቀብሎ ከእሱ ጋር አኖራቸው። እግዚአብሔር ያናገራቸውንም እየተነጋገሩ እስከ 3 ቀን ቆዩ። ብፁዕ አባታችንም አሰናብተኝ ወደ ባቴ ልግባ አለው። ጳጳሱም እሺ በለኝና ከእኔ ጋር ኑር፣ ክህነቱንም እንደኔ ስጥ አለው። ብፁዕ አባታችን ግን አይሆንም ስላለው ጳጳሱ በእግዚአብሔር ፈቃድ አሰናበተው። ዳግመኛም ጳጳሱ አባቴ ባርከኝ፣ በጸሎትህ ማስበኝ አለው። ብፁዕ አባታችንም በእናቴ ማኅፀን የጠራኝ እግዚአብሔር በሕጉ የሚሆን ጵጵስናህን ያቅና፣ በስርዓቱም ለዘላለም ይጠብቅህ አለው። ጳጳሱም ሸኘውና በደህና ወደ በዓቱ ተመለሰ። በአንዲቱም ቀን የአባታችን ደቀ መዝሙር ለምግባቸው ጎመን ሊቀቅልበት እንጨት ሲለቃቅም የዛር አንጋሹን ልጅ አገኘው። እህል አይቀምሱም ነበርና መጠጣቸውም ብፁዕ አባታችን በጸሎቱ ከዋሻ ያመነጨው እንደ እናታቸው ጡት ወተት የሚጣፍጥ ውሃ ነበር። እስከ ዛሬ የተክለ ሃይማኖት ውሃ ስትባል ትኖራለች። በውስጧ በገድል መጽናታቸውን ቢተዉት ተመልሳ እንደ ሁለተኛይቱ ውሃ ሆነች። የሚጋደል ሰው ቢጨክን እንደ ቀድሞ ወተት በሆነችለት ነበር። ፈርቶም ሸሸ። ደቀ መዝሙሩም ተከተለና አትፍራ፣ እኔም እንዳንተ ሰው ነኝ ቢለው ቆመለትና እናንተ ምንድን ናችሁ አለው። ደቀ መዝሙሩም እኛ የእግዚአብሔር ባሮች ነን፣ አባቴም በዋሻ ውስጥ አለ፣ ሁሉ ይገዛለታል። አንተንም ናና ተለማመነው፣ በፊቱ ለነፍስህ ድነት ያሰጥሃል። ነገ ከዚህ እንገናኝ አለውና ሄደ። ደቀ መዝሙሩም ገብቶ ይህን ለብፁዕ አባታችን ነገረው። አባታችንም ተባረክ፣ ዘወትር እንዲህ እያልክ ወደ እኔ አምጣው አለው። ዳግመኛም ብፁዕ አባታችን የኢትዮጵያን ምድር ሁሉ እየዞርኩ ርኩሳን መናፍስትን ሳጠፋ እንደምን ይህች ሀገር ተረፈችኝ አለ። ነገር ግን የስብከት መጨረሻዬ የግራሪያ ምድር ትሆናለች፣ መቃብሬም ከዚያ ነው አለ። በበነጋው ደቀ መዝሙሩ ወጣ፣ ሰውየውንም እንደተቃጠሩ አገኘው። ደቀ መዝሙሩም ትመጣለህን አለው። የባለዛሩም ልጅ ዛሬስ እንዳትበሉኝ እፈራለሁ አለው። ደቀ መዝሙሩም እናንተ ሰው ትበላላችሁን አለው። የባለዛሩም ልጅ አንበላም አለው። ደቀ መዝሙሩም እንኪያስ እኛም አንበላም አትፍራ አለው። ዛሬስ እፈራለሁ፣ ነገር ግን ቀስቴን ይዤ እመጣለሁ ብሎት ሄደ። ማለዳም ቀስቱንና ጦሩን ይዞ መጣ።
ደቀ መዝሙሩንም ከዋሻው ደጅ አገኘውና ለአባታችን ነገረለት። አባታችን ተክለ ሃይማኖትም ወደ እሱ ወጣ። ፊቱንም ባየው ጊዜ ደንግጦ ወደ ምድር ወደቀ። ቀስቱና ጦሩም ተሰበረ። ብፁዕ አባታችን በላዩ አማትቦ አስነስቶ እንደዚህ አድርገህ የምትደነግጥ ምን ሆነሃል? አለው። ይዞም አስቀመጠውና አትፍራ አለው። ብፁዕ አባታችንም ደቀ መዝሙሩን የሚጠጣው አምጣለት አለውና ውሃ ቀድቶ አመጣለት። አባታችንም ባረከው፣ ጥሩ ጠላ ሆነ። ንሳ ጠጣ ብሎ ሰጠው። ብጠጣው እሞታለሁ ብሎ ፈርቶ ነበርና ደቀ መዝሙርህ ካልቀመሰልኝ አልጠጣም አለው። ብፁዕ አባታችንም ደቀ መዝሙሩን ቅመስለት አለው። ያን ጊዜ ዕለቱ አርብ ጊዜው ነግህ ነበርና በዕለተ አርብ እንዴት እጠጣለሁ አለው። አባታችን ተክለ ሃይማኖት ከጾምማ ፍቅር የሚበልጥ አይደለምን ልጄ ሆይ አለው። ለዚያ ለሰው ጠርቶ አጠጣው፣ ደስ ተሰኘ። ብፁዕ አባታችንም ዘወትር ወደ እኔና እንዲሁ እሰጥሃለሁ አለውና እሺ ብሎት ሄደ። በበነጋው የባለዛሩ ልጅ መጣ። ብፁዕ አባታችንም እንደ ትላንትና ሰጠው፣ አጠጣውም። ብፁዕ አባታችንም ውሃውን በባረከው ቁጥር ጠላ ይሆናል፣ ወተትም የሚሆንበት ጊዜ አለ። ያንንም ሰውየውን እንደዚህ ባለ ነገር ክርስቶስን ወደ ማመን መለሰው። በእጁም ተጠምቆ አብሮት ኖረ። ከጥቂት ቀን በኋላ መንኩሶ በሕይወቱ ዘመን ሁሉ ደግ ሰው ሆነ እንጂ አልዘገየም። አባታችን ልጁን የወሰደበት አባትየው ባለዛርም ከጎጃምና ከእብራቅይ አባታችንን ለመግደል እንዲራዱት ብዙ መሰሪያንን አሳደመ። ሁሉም መጥተው በምን ነገር ጠራህን አሉት። አንድ ክፉ ሰው መጥቶ ልጄን ቀምቶ ከቤት ያስወጣብኝ፣ በማናቸውም ነገር እሱን ለመዋጋት ተሳነኝ። ስለዚህም እሱን ለመግደል እንድትረዱኝ ጠራኋችሁ አላቸው። በእብራቄ ምድር ያሉትም ይህ ሰው ታላቁን የሟርተኞችን ንጉሥ የገደለው እንደሆነ እኛ እሱን ግን በማናቸውም ነገር ልንገለው አንችልም፣ ይልቁንስ በከንቱ አታስፈጀን አሉት። የጎጃሞቹም ፈረሶቻችን እሳት፣ ልብሶቻችን እሳት ሲሆኑ ማን ይችለናል? በመብረቅም እንመሰላለን አሉ። ይህንንም ሲናገሩ ምሽት በሆነ ጊዜ ሁሉም ከአባታችን ዋሻ ተሰብስበው ክፉ ስራቸውን ጀመሩ። እኩሌቶቹ እሳት ካፋቸው ያናፋሉ፣ እኩሌቶቹም እንደ ጅብ እንደ አንበሳ ይጮኻሉ። ከእነሱም እንደ እባብ የሚያፏጩ አሉ። እንደ እንቁራሪት እንደ ግርማ ሌሊት የሚጮኹ እንደ ዝንጀሮም የሚጮኹ አሉ። የብፁዕ አባታችንም ደቀ መዛሙርት አይተው ይህ ምንድን ነው አሉት። አባታችን ተክለ ሃይማኖትም ለመነኮሳት ልጆቹ በእኛ ላይ ተንኮል ይሰሩ ዘንድ ክፉ ሰሪዎች ሁሉ ተማከሩ አለ። አባታችን እነሆ ሊበሉን መጡ፣ ወዴት እንሽሽ አሉት። ብፁዕ አባታችንም ምን ያስፈራችኋል? ነገር ግን በእግዚአብሔር እመኑ፣ ከፍርሃት እንድትድኑ እግዚአብሔርን ተማመኑ። እነዚህ ክፉዎችም ከዋሻው ተሰብስበው ደንጊያ ሊገለብጡበት ወደዱ። አባታችንም የመንፈስ ቅዱስን መሳሪያ ተሸልሞ እነሱ ወዳሉበት ወጣ። በከንቱ ሲተራመሱ አይቶ እሱ በመካከላቸው ገብቶ ምድር እነዚህን አመፀኞች አፍሽን ከፍተሽ እንድትውጫቸው እኔ በስሙ በማስተምርበት በእግዚአብሔር ቃል አዝሻለሁ ብሎ ፈጽሞ ጮኸ። ያን ጊዜም እነዚያን ስፍር ቁጥር የሌላቸውን አመፀኞች ምድር አፏን ከፍታ ዋጠቻቸው። የዚህን ወሬው በመላ ሸዋ ሁሉ ተሰማ። ስለዚህም በአባታችን በፍቅሩ እግር ብረት የታሰሩ ሆኑ፣ ለሚያስተምራቸውም ነገር የሚገዙ ሆኑ። ይልቁንም የግራሪያ ሰዎች የቅዱሳንንም መምጣት ያላወቁ አውሬ የሚያድኑ ሰዎች ከዚያ አስቀድሞ በማያውቁት በሌላ አለባበስ ባዩዋቸው ጊዜ በቀስት ሊነድፏቸው ወደዱ። በበታቻቸው ቆመው እናንት ምንድን ናችሁ? ስራችሁስ ምንድን ነው? ሰዎች ናችሁን ወይስ ሌላ? እያሉ ከሩቅ ሆነው ጮኹ። የአባታችን ደቀ መዛሙርትም አዎን እንደናንተ ሰዎች ነን አሏቸው። አባታችን ተክለ ሃይማኖትም እሱ በትምህርቱ ፍቅር እንዲስባቸው በማግባባት ተናገሯቸው ብሎ ደቀ መዛሙርቱን አዘዛቸው። እነዚህም ሰዎች በቀረቡ ጊዜ ከመፍራታቸው የተነሳ ወደ ብፁዕ አባታችን ሳይጠጉ ወደ ቤታቸው ሄዱ። በበነጋውም መጡ። ደቀ መዛሙርቱም ሲያግባቧቸው በጎ በጎ ነገር ተናገሯቸው። እያግባቡም ወደ ብፁዕ አባታችን አመጧቸው። የጦር መሳሪያቸውን ግን በእጃቸው እንደያዙ ነበሩ። አባታችንም ከእኔ የተነሳ አትፍሩ፣ እኔም እንደናንተ ሰው ነኝ አላቸው። በልዑል እግዚአብሔርም ፈቃድ ነገሩ በልቦናቸው የተስማማ ሆነ። ተባርከውም ሄዱ። ዳግመኛም ወደ እሱ ተመልሰው ጥቂት ጥቂት እያሉ ተላመዷቸው። የሚበሉት ስጧቸው ብሎ አዘዘ። ስራይ በልተን እንሞታለን ብለው ተጠራጥረው መብላትን ፈሩ። ብፁዕ አባታችንም ደቀ መዝሙሩን አንተ ቀድመህ ቅመስላቸው አለው። ደቀ መዝሙሩም ከቀመሰላቸው በኋላ እነሱም ተመገቡ። ብፁዕ አባታችንም ዘወትር ወደ እኔ ኑ አላቸውና እሺ ይሁን አሉት። ከባልንጀሮቻቸውም ጋር ይመጡ ጀመሩ። ከዕለት ወደ ዕለት ብዛታቸው እየጨመረ ሄደ። ነገሩን የሚሰሙ ቃሉንም የሚቀበሉ ሆኑ። ስለዚህም ብዙ ሰዎች ወንዶችም ሴቶችም ተከተሉት። በምግባር በሃይማኖት ፍጹማን የሆኑ አሉ። ከእነዚህም መነኮሳት መነኮሳያት የሆኑ አሉ። ክብር ምስጋና ይሁን ለአብ፣ ክብር ምስጋና ይሁን ለወልድ፣ ክብር ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። የኢትዮጵያዊው ጻድቅ የብፁዕ ወቅዱስ አቡነ ተክለ ሃይማኖት ጸሎታቸው፣ በረከታቸው፣ አማላጅነታቸው በሀገራችን በሀገራቸው በኢትዮጵያ በሕዝበ ክርስቲያኑ በሁላችንም ላይ አድሮ ለዘላለሙ ይኑር፣ አሜን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። ይቆየን። አምላካችን አሁንም በቸርነቱ የጻድቁን በረከት ለሁላችንም ያላብሰን፣ አሜን። ማህደረ ተዋሕዶ።